ሰላም ውድ ቤተሰቦች እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን ይባላል። እንዴት ናችሁ ውድ ቤተሰቦች? ከኔ ጋር ሁሉ ነገር ሰላም። እንግዲህ ከቪዲዮ መግቢያ ላይ እንዳያችኋቸው በሶስት ነገሮች ነው የመጣሁት። ቪዲዮውን ተወደዳችሁት share፣ like እያረጋችሁ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ከኔ ጋር ማለት ነው። ዛሬ እንግዲህ በሶስት ነገሮች ነው የመጣሁት። አንደኛው በአብርሽና በሩታ፣ ሁለተኛው በቶፊቅ እና በሶፊ፣ ሶስተኛው በማማ ጨቤና በማማ ጨቤ ማለት ነው። እና እንግዲህ አብርሽና ሩታ አዲስ ኑሮ መስርተዋል ማለት ነው። አዲስ ኑሮ መስርተዋል። አዲስ ጎጆ ወጥተዋል። እንግዲህ ያው መጀመሪያ እንደሚደረገው እንግዲህ ማናችንም ጎጆ ስንወጣ አንዲት ፍራሽና አብሶ እንደራጤ ማለት ነው፣ ወንደራጤ ቤት መሰለኝ በብዛት ማለት ነው። ፍራሽና አንዲት ፍራሽና አንዲት የጋዝ ምድጃና አንዲት ብረት ድስት፣ አንዲት የሻይ ማንቆርቆሪያ እና አንድ ማንኪያ፣ አንድ የሻይ ኩባያ እና አንድ ሳህን ነው። እንደሱ አሳክተዋልና እና አብርሽ እንግዲህ ቻቸው የመጀመሪያ ስራቸውን ጀምረዋል ማለት ነው። ከአማራ ቤታችን ወጥተን እዚህ ደርሰናል ብለዋል። እንግዲህ የሰው ልጅ ፈተናን ሳይፈተን ሁሉም ነገር የሚያልፍ ነገር የለውም። አንተ እንኳን ያው የፈተናውን እንትል ታውቀዋለህ፣ በአባትና እናት የተፈተኑትም ማለት ነው። ሸራ ወጥ ነው እንትል ያልኩት ብላለች እናትህ ራሱ እና ይሄ ቀላል ፈተና ነው፣ ከባድ አይደለም። እና እንግዲህ ጀምረዋል። ጎጆ ያስምረላችሁ ብለናል። ጎጆአችሁን እንግዲህ ሞቅ ሞቅ ያደርግላችሁና ሰላም ተፈጥሮ ደግሞ ወደ ቡታጅራ ትመለሳላችሁ። እንደምትመለሱ ደግሞ እርግጠኛ ነኝ። ያው ድራማ ውስጥ ሲጠናቀቅ ማለት ነው። ድራማው ሲጠናቀቅ እንደምትመለሱ እርግጠኞች ነን። እኛ መቼም እንግዲህ ድራማ ለመስማትና ለማየት አንደኞች ሆነናል። እንግዲህ እግዚአብሔር ሁሉም ነገር ያስተካክለው፣ ሀገራችንን ሰላም ያድርገውና የእናንተን ድራማ እያየን ሀገራችንንም ጭንቀት እየተጨናነቅን ቁጭ እንላለን። ምን እናደርግ ብላችሁ ነው። እና ብዙ እንትኖች ብዙ ትዕግስት ያስፈልጋል ማለት ነው። ደግሞ እዚች ደረጃ ላይ ለመድረስ ብዙ እንትን ያስፈልጋል። ግን ማለት ተገቢ ነው ብዬ አላስብም። ማለት ያው ቤተሰቦቿ ፈቅደዋል። እንደምንም ብሎ ሽማግሌ ተልኮ ምናምን ተግባብታችሁ ከቤተሰቦቿ ተመልቃ ወንድሟ ምንም እንትን አቅም ያለው አይመስለኝም ከአባትና ከእናት ውጭ ማለት እና ተረጋግታችሁ በቤተሰብ በኩል እንደዚህ ወጥታችሁ ከምትሰደዱ አንዳንዴ ያው ሲጨንቀን የሆነ ነገር መላ እንፈጥራለን እና ባትቸኩሉ ማለት ነው። ጋሽዬ የራሱ ብለዋችኋል፣ አትቸኩሉ፣ ሁሉ ነገር ይፈታል፣ እኔ እፈታዋለሁ ብለዋችሁ ነበር። እንግዲህ እናንተ ሄዳችኋል፣ ኮብለላችኋል፣ ጎጆ ወጥታችኋል። ጎጆአችሁን ሞቅ ሞቅ አድርጉት። እንግዲህ አንድ ቀን ትጠሩናላችሁ ማለት ነው። እኛ የማዳም ቅመሞች ሞቅ ብለን እንመጣና ያውነ ሙቪን ሁሉንም ጠርተን አገር ሲስተካከል ችግራችን ከሁሉም ጋር ተሰባስበን ተዝናንተን ነው የምንሄደው ብላችኋል። እኛንም ጨምሩን። እኛ አንበልጥም እንዴ? ስለ እናንተ እየተጨነቅ እኛስ የምናለቅሰው ምግብ ሳንበላ የምናድረው ምን ሁናችሁ ነው? ሩታና አብረሽ እኛንም ጠቀስ አድርጉን እስቲ። እኛስ የማዳም ቅመሞች ማናለን? አረ የራሳችን ቅመሞች ማናለን? እና እንደዚህ እላችኋለሁ። ወደ ሁለተኛው ቪዲዮ ስሄድ እንግዲህ ቶፊቅ ነው። ቶፊቅ ያው አበደ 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 ነው የሚባለው። ይቺ ድራማ ይቺ prank ብዙ ዋጋ ታስከፍላለች ማለት ነው። ሁልጊዜ prank prank ጥሩ አይደለም። አሁን እሱ prank አደርጋለሁ ብሎ ነው የመሪናን እጇን ተነቀስኩ እግሬን ተነቀስኩ ብሎ የመጣው፣ ግን ብዙ ብዙ መዘዝ ይዞበት መጣ። ብዙ መዘዝ፣ የማይወጣው መዘዝ ማለት ነው። ይኸው ሶፊ ጥላው ሄደች ማለት ነው። እንግዲህ መልሳት አይመልሳት አናውቅም። መቼም ድራማዋ ሞቅ ያለች ነች መሰለኝ። ወንድምም ተጨምሯል፣ አክስትም ተጨምራለች፣ እንግዲህ ጓደኛም ተጨምሯል። ማይ ያልተጨመረ ነገር የለም። እንግዲህ እናቴ ኃይሌ ገብረ ስላሴን ተክቶ ቁጭ አለ። ወይ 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 እናንተ እንዲህ ሯጭ እንዲህም እንኳን መሮጡን ብናውቅ ኖሮ ምን አለበት ሀገሩን ቢያስጠላ።
እንደ አንድ አሯጭ እንኳን ተወሎ ቢወጣ ምን አለበት? አይ ቶፊቅ፣ አይ ያንተ ነገር፣ አይ ቶፊቅ፣ አይ ቶፊቅ፣ እንደው ይችን ነገር እንደው እንትል ብልሃት እንደው ከወሎ አንድ ሯጭ ብታወጣ ምን አለበት? እንደዚህ ሯጭ ሁነህ እንደዚህ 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 እንትል ትላለህ እናቴ። ኧረ ከሀይሌ እኮ ጋር የሚወዳደር መስሎኝ እኔ እንደውም ወይኔ አለ እንዲህ ሀይሌ ብዬ ቀና ብዬ ሳይ ሀይሌ የለም። እንግዲህ ከማን ጋር እንደሚወዳደር አላውቅም። ያው እንግዲህ እቺ ተወዳድሮ ማሸነፉን አላወቅንም። ያሸንፍ አያሸንፍ አላወቅንም እላችኋለሁኝ። እንግዲህ ወይ ተሸንፏል ወይ አሸንፏል፣ እሱ አይታወቅም። እና በጣም በሚገርም ሁኔታ ሩጫ ሩጫ ይምሰራችሁ ሩጫ ወይ ኃይሌ ገብረስላሴ ራሱ እንደሱ ሲሮጥ አይቼም አላውቅም። እንግዲህ ቺ prank የማታዋጣው ነገር የለም። እንግዲህ ተደረስክባት ያው ነው፣ ካልደረስክባትም ቻው ቶፊቅ ብላ ሄዳለች ማለት ነው፣ ላትመለስ ማለት ነው። ግን እቺ ድራማ ድራማ ስተሆነች ድረስ የሄደች አይመስለኝም። ያው እንትሏ ነች፣ ድራማዋ ነች። ታገኛታለህ። ለቅንብሉ ተብሎ ነው ከደች የተባልከው እንጂ ሁሉም ድራማ ነው፣ እውነተኛ ትክክለኛ አይደለም። አሁን ሶፊን አገኘኋት ብለህ ደግሞ ማታ ቪዲዮ ትሰራለህ ማለት ነው። እኛ ብዙ የሚታዩ ነገሮች አሉ ውዶችዬ፣ ብዙ ነገሮች የምናያቸው ብዙ ብዙ መስዋዕት እየከፈሉ ያሉ ወንድም እህቶቻችን አሉ። አንዳንዴ ወደ እነሱ ገባ እያለን እነዚህ ሁልጊዜ prank ስለሚሰሩን ሁልጊዜ ሁልጊዜ prank ስለሚሰሩ እነሱን ብቻ ሁልጊዜ መከታተል የለብንም። በጣም ጎበዝ ጎበዝ የሆኑ ጀግኖች ጀግኖች የሆኑ ልጆች አሉ የሚሰሩ ማለት ነው፣ የሚሰሩ ከልባቸው። እና አንዳንዴ እንደዚህ prank እንትን እላለሁ እያላችሁ ናላችንን አታዙሩን። ቶፊቅ ያው እኔ ይሄ ውሸት ባይሆን ኑሮ እንዴት ትዳር ይዛ መሪና እንዴት የእሱ ቤተሰቦች ጋር ተቀምጣ ከሱ ቤተሰቦች ጋር እያለች prank ባይሆን ኑሮ ይሄ ነገር የእሷ ባል እንትን አይልም እንዴ? የእሷ ባል ብዙ ነገሮች ተነጋግረው ነው ከባልየውም ጋር ከመሪናም ጋር ሁሉም ጋር ተነጋግረው ነው ይሄንን የሰሩት ማለት ነው። እና ያው ሶፊ ደግሞ አልተረዳችም ማለት እሷ እውነት ብላ ነው የተቀበለችው፣ እውነት ነው ብላ ነው የተቀበለችው። እና በዚህ ነው እንጂ አሁን አንዳንዶቻችሁ ማለት ነው መሪና ላይ የምትፈርዱ ያላችሁ እሷ ነች እንጂ እንደዚህ እሷ ባሏ አክስትየዋ ራሱ በጣም እንትን የታዘብኳን ነገር በእሷ ነው የፈረደችው። ባላላት አይደለም ወይ ባሏ ነው ውሸቷ ነው ምናምን ልጁም እንደዚህ የተባለው ውሸት ባይሆን ኖሮ ለመሌናም አደጋ ያመጣ ነበር ማለት ነው። ይሄ ነገር ተነጋግረው ተነጋግረው ነው፣ ለ prank ነው። አይታችኋል። 3 ወር ነው 4 ወር እንደዛ ሲጫወቱብን የነበረውና ይሄ ቻናላቸውን ለማሳደግ ነው። ትቀልዳላችሁ እንዴ? 400,000 የት ይመጣል? እንደዚህ ታልሰሩ 400,000 እኮ ነው በወር የሚከፈለው። አልሰላሁም ብሎ ነው ለዛውም የሚከፈለው ማለት ነው፣ ሳይሰራ ማለት ነው። እና ውዶችዬ እኛ እየተጫወቱ ነው። 5 ሳንቲም ላይ ቆጥረለን እኛም የነሱን እያፈጠር በእነሱ እንፈተፍታለን። እኛ እንደሆነ ምንም እኛም ሀገራችን ክደን እናቴ እንፈተፍታለን። አንዱን አገባን ፈታን እያልን እያለቀስ እንደው እየተደባደብን ምን እያል በቃ እንደሱ እንሰራለን። እናቴ ዝም በሉ። እኛም ቻናላችንን ወደ ኢትዮጵያ እንግባና አገራችንን ሰላም ያደርግልንና ሁላችንም ቻናላችን እናሳድገዋለን ማለት ነው። ኢትዮጵያ ገብተን እንደፈለግን ኔትወርክ ካለ እንደፈለጋችሁ መስራት ትችላላችሁ ማለት ነው። ከቤተሰቦቻችሁ ጋር እንዲህ አንዱን እያጎታችሁን ልጅ ባሌ ነው ብላችሁ ባሌ ጥሎ ሄደ እያላችሁ እያለቀስን አንሰራም። እንዲ እኛ ምን አስጨነቀን? ግዴታ እኮ ባል መሆን የለበትም እና እንደዚህ ነው እና እነሱ prank እየሰሩ ነው እንጂ እውነተኛ እንትን አይደለም፣ እውነተኛ ነገር እየሰሩ አይደለም ማለት ነው። ሁሉም ከሀስተበ ሁሉም prank ነው። ሁሉም አሁን ይሄም prank ኣቸው ድራማቸው ሲያልቅ ከቤተሰቦቻችን ጋር ተስማምተን ሄድን ብለው እና ብልሽም እንደሚሰሩ ጠብቁ እናንተ። Prank ነው አይሉንም። በቃ ይኸው እና prank ኣቸውን እየሰሩብን ነው እንጂ እነሱ ምንም ነገር የተጣሉም የተደባደበም ነገር የለም እላችኋለሁ ውዶችዬ።
ወደ ሶስተኛው ሰድ ደግሞ እማማ ጨብዬ ነች። እንግዲህ እማማ ጨቤ አይታችኋል፣ ቪዲዮውን ሁላችሁም ተመልክታችኋል። እማማ ጨቤ እማማ አባባ ጨቤ እምቢ አለ፣ አልፈልግም አለ አባባ ጨቤ። አባባ ጨቤ ጠገበ እላችኋለሁ፣ ጠገበ። እቺ ሰሚራ ምን አስነክተው ነው እናቴ? እማማ ጨቤን አልፈልግም ብሎ አባባ ጨቤ ወደ ሰሚራ ተገለበጠላችኋለሁ። ወደ ሰሚራ ተገለበጠ። እኔ ሰሚራ ነው የምወደው ብሏል። እንግዲህ ያው በቀደም እሱም ቪዲዮ ሰርቷል። ከዛ ቪዲዮ እንደሰራ ደግሞ እሷ ማታ አዘጋጅታ እናቴ አበባ ጎዝጉዛ፣ ኧረ ምን ያላረገችው አላት እናቴ፣ ቄጠማ ጎዝጉዛ፣ ምሳ እራታ ሰርታ ተጎዛጉዛ ምን pink ልብሷን ለብሳ ጠበቀችው። እናቴ ጠበቀችው ጠበቀችው። አበባ አልጋ ላይ ወይ ጉድ! እሷ ምነው ቸኮለች? ገና ሳይታለቁ አልጋ ላይ ይዘው ልተኛ ነው እንዲህ ገና በእንትላ ምን አስቸኮላት? አበባ ካልጋ ላይ አልከፍክፋ እኮ ነው የጠበቀችው። ጉድ እኮ ነው ዘንድሮ። ኧረ ተው ሴቱ ተው ተው፣ ኮራ በሩ ተው ሴቱ ተው ተው፣ ክብላችሁን ጠብቁ። እኛ እኮ እንቆች ነን የምንፈለግ እንጂ ተፈላጊዎች እንጂ እንደዚህ ለወንድ የምናሸረግድ አይደለንም። እኔ በበኩሌ እግዚአብሔርን ነው የምላችሁ፣ እኔ ለወንድ እንደዚህ አላሸረግድም። ምን ነው ሲፈልግ ይኖራል፣ ሲፈልግ ይሄዳል። እንዲህ እኔ ስርዓት አለኝ ራሴ የምሰላች ራሴን ችሌ የምኖር ተሆነ ምን አጨናነቀኝ? ለአንድ ልጅ ማሳደግ ያቅተኛል? አሳድጋት ያለው አንቀባርሬ ማለት ነው። ተፈለገ የልጅነቱን በውጭ ይረዳል እንጂ እንደዚህ ተለማምጬ እሱን እንትን አልለውም። እንዲሁ ፈጣሪ ኧረ እንዴ እንዴት ነው? እና እኔ ለነገሩ እኔ የአማራይቱ ልጅ ምንም ነገር አልጨናነቅም ማለት ነው። እንደዚህ አይነት ተለማምጬ እሱን ለደቂቃ እንኳን ተፈለገ ይኖራል፣ ታልፈለገ ይገለባበጣል እንጂ ለልጅ ብዬ እንደዚህ እሱን ተለማምጄ ለልጄ ብዬ ኧረ እሱ እንኳን ለልጅሽ ብለሽ አይደለም፣ ለልጅሽ ብትይማ 7 ወር ሙሉ እንትን ትይ ነበር፣ ትፈልጊው ነበረ። 7 ወር ሙሉ የት ሄደሽ ነበር? 7 ወር ሙሉ ልጅሽ የለችም እንዴ? ልጅሽ አለች፣ ከጎንሽ ነች። ስለዚህ አንቺ ራሴ ፈልጌው ነው አትይም፣ ዝም ብለሽ አስፈልጎኝ ነው እሱ በይ እንጂ ለልጄ ብዬ ነው ለምን ብዬ ነው ልጅሽ ከዛ ጋር እንትን ጎዝጉዘሽ ምናምን ምናምን። ኧረ ወደዛ ደግሞ ወንዶች እንደዚህማ አናታችሁ ላይ ስትወጡ እንደዚህማ ስታደርጓቸው አናታቸው ላይ ነው የሚወጡት። ከአናታችሁ ላይ እማማ ጨብዬ ክብርሽን ጠብቂ፣ እናትሽም ብላሻለች። ክብርሽን በሽማግሌ ታስጠይቂያለሽ እንጂ እንደዚህ መለ እንትን ማለት የለብሽም ብላሻለች። እንደዚህ ሚዲያ ላይ እንደዚህ መሆን የለብሽም ነው ያለችሽ። እውነቷን ነው፣ እውነታቸውን ነው እናትሽ። እንዲህ ነው ትልቅ ሰው እንጂ አንቺ ሚዲያ ላይ እንደዚህ ለምን ብለሽ ነው? ደግሞም እኮ መታረቅ ተፈለጋችሁ በውስጥ እንጂ ሚዲያ ላይ እንደዚህ ኧረ እንደዚህ ኧረ እንዴ ምን ሆናችሁ ነው? እና እማማ ጨብዬ ክብርሽን ጠብቂ የኔ ውድ፣ ክብርሽን ስትጠብቂ ነው። አሁን ራሱ እንደዚህ ብሎ የመጣው ወንድ መልሶ ማስተማመኛ የለውም። አሁን ፍቅር ይዞታል እሱ። አሁን ወንድ ልጅ አንዴ ተወጣ ከእጅሽ ተወጣ አለቀ ነው ማለት ነው። እንትል ብትዩ እንኳን ቢመለስ እንኳን እንደ በፊቱ ሊሆንልሽ አይችልም። እውነቴን ነው። ልጁን ቢፈልግ ኑሮ ልጁን እንኳን ጎንበስ ብሎ ስሞ ይወጣ ነበር ማለት ነው። ልጁን ራሱ እንዲህ ብሎ አላያትም፣ እንደዛ እየተንከላተተች። ስለዚህ እማማ ጨቤ እኔ የምመክርሽ ምክር ራስሽን ጠብቂ ማለት ነው። ራስሽን ኮራ ብለሽ እንትል በይ። እሱ አሁን ከሰሚራ ጋር ነው እናቴ። ሰሚራ ብድ አድርጋችኋለች። እንዲህ አንቺ እንዴት እንደሚያተያዩ አንትላትም እንዲህ ጉድ እኮ ነው። ኧረ ተይ ተይ እንጂ እማማ ጨብዬ ለቀቅ አድርጊያቸው ፍቅራቸውን እያጣጥሙበት እናቴዋ። አንቺም አንዱን እንግዲህ ብላለች እናትየዋም በሽማግሌ እሽታ ላይ በሽማግሌ ሚዲያ ላይ የሚሆን ነገር የለም። ልጄ አባ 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 እያለች ነው ብለሻል። እስከ ዛሬ ለምን አላለችም እንዴ? እስከ ዛሬ ነበር። አንቺ እኮ ጥፋተኛነትሽ በሮመዳን ጊዜ መታረቅ ነበረብሽ። ሮመዳንን አንቺም እሱም ብቻችሁን መዋል የለባቸውም ነበር ማለት እሱም በባዶ ቤት ሮመዳን አሁን ሮመዳን ነው እንታረቅና ሮመዳንን ባንድ እንዋል ኮርፊያ ይበቃና በሮመዳን አንኮራረፍ ብለሽ የእሱ ጊዜ ነበረ። ጎበዝ ተሆንሽ ማለት ነው። የእሱ ጊዜ ነበረ እንጂ እንደዛ አሁን ከሴት ጋር አየሁት ብለሽ።